ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ሁለት ያህል አጀንዳዎች እናነሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ ለማስታወቅ እንደሞከርኩት ሁለት ያህል አጀንዳዎች ይኖሩናል። የመጀመሪያው ባለፈው ጊዜ ስላነሳ ነው ስለ ወጣቶቹ ጉዳይ፣ በወይብላ ማርያም ቤተክርስቲያን በተፈጠረው ጉዳይ ስለታሰሩ ወጣቶች ያነሳነው ጉዳይ ላይ መረጃ የምንሰጣቸው ይሆናል። ከዛ በተጨማሪ ገዳማት ላይ እየደረሰ ያለውን ፈተና ደግሞ አንስተን እንነጋገራለን። ባነሳናቸው ርዕሰ ጉዳዮች ላይ የምነጋገረው እኔ ዲያቆን ዮሐንስ ጸጋይና መሪጌታ አብርሃም ተክለ ያሬድ እንሆናለን። እንኳን ደህና መጣ መሪጌታ።
እንኳን ደህና ቆየኸኝ።
ለተመልካቾቻችን እንግዲህ ሁለት ያህል አጀንዳዎችን አስታውቂያለሁ። አንደኛው መረጃ መስጠት ነው። ባለፈው መርሃ ግብር ላይ ተነጋግረንበት ነበር። በወይብላ ማርያም ቤተክርስቲያን ጉዳይ በተፈጠረው ጉዳይ ላይ የታሰሩ ወጣቶች ነበሩ። ወጣቶቹ የፍርድ ቤት ቀጠሮ ያሳለፍነው ሐሙስ እንደነበራቸው ተናግረን ምዕመናንም እንዲሄዱ ቅስቀሳ ለማድረግ ሞክረን ነበረ። ምን አይነት መረጃ አለ? ከዛ በኋላ ምን ሆነ ውጤቱ የሚለውን ነገር ብናነሳ።
አመሰግናለሁ። እንግዲህ የዚህ የወይብላ ወጣቶች ጉዳይ ባለፈው ጊዜ እንደተናገርነው ነው የኔ አመለካከት። እነዚህ ወጣቶች የቤተ ክርስቲያን አገልግሎት ሲሰጡ የነበሩ፣ በአካባቢው ላይ በተፈጠረው ነገር ያው እንደ ማንኛውም ሕዝብ፣ እንደ ማንኛውም ኦርቶዶክሳዊ ምዕመን ሁላችንም እንኳ እዛ ያለው ብቻ ሳይሆን የሌለውም ሰው ጉዳት እንደደረሰበት፣ እንደተናደደ፣ እንዳዘነ፣ በአገሩ ጉዳይ ላይ እንደከፋው ሁሉ እነዚህም ወጣቶች እንደዛ አይነት ስሜት የተሰማቸው ተጎጂዎች ናቸው። እነዚህ ወጣቶች እንግዲህ ባለፈው ሳምንት እንዳነሳ ነው መጋቢት 9፣ መጋቢት 8 ነበረ ቀጠሯቸው የነበረው፣ የችሎት ቀጠሯቸው። ችሎቱን ተከታትለናል። በሚዲያችን የዜና እንትን እየተገለጸ ነበረ። በችሎቱ ላይ እንግዲህ ፍርድ ቤቱ ያቀረበው ዝርዝር ነገር አለ። ፖሊስ የጠየቀው የአስከሬን ምርመራ ከተለያዩ የመንግስት መስሪያ ቤቶች የምናመጣው ማስረጃ አለ። እነዚህ ማስረጃዎች እስከሚመጡ ድረስ እነዚህ ወጣቶች በዋስ እንዲለቀቁ አንፈልግም የሚል 14 ቀን ቀጠሮ ነው የጠየቀው። ፍርድ ቤቱ ደግሞ ይሄንን ተመልክቶ የወሰነው ውሳኔ አለ። ውሳኔው ምንድን ነው? እኔ እንደተመለከትኩትና በኋላም እንዳነበብኩት እነዚህ ወጣቶች የተከሰሱት ለሞት፣ ለአካል ጉዳት ሰዎችን አብቅተዋል የሚል ነው በሚል ምክንያት ነው የተከሰሱት። እና ደግሞ እዚያ አካባቢ የነበረ የአርቲስት ሃጫሉ ሁንዴሳን ፎቶ ለመታሰቢያነት ተተክሎ የነበረ ቀደዋል የሚል ነው ፖሊስ ያቀረበው ክስ። እና ለዚህ ማስረጃ አለኝ ያለው ቪዲዮ እና የመሳሰሉትን ነገሮች ለፍርድ ቤት አቅርቧል። ፍርድ ቤቱ እንግዲህ ይህንን ጉዳይ ተመልክቶ የሰጠው ብይን አለ። ያንን ብይን እንደተመለከት ነው ምንድን ነው? አንደኛ እነዚህ ወጣቶች ፖሊስ ባቀረበው ቪዲዮ ላይ ይታያሉ። አንደኛው በአገልግሎቱ ላይ ወይም በስነ ስርዓቱ፣ በክብረ በዓሉ ስነ ስርዓት መሀል ይታያል ከብዙ ሰዎች ጋር ሆኖ። ስለዚህ ይሄ ግጭት እንዳስነሳ አያሳይም። አንደኛው። ሁለተኛው ታቦቱ በመመለሱ ስሜታዊ ሆኖ ዱላ ይዞ ይታያል። ይሄ ደግሞ ሰዎች እንዲገደሉ ማድረጉ የሚያሳይ አይደለም። ፍርድ ቤቱ ነው ይሄን የሚለው። ሌላኛውም እንደዚሁ በተመሳሳይ በቪዲዮ ላይ ይታያል። ይሁን እንጂ እነዚህ ሶስቱም ወጣቶች ከጸጥታ ኃይሎች በተተኮሰ ጥይት ለሞተ ሰው ተጠያቂ ሊሆኑ አይችሉም ነው ፍርድ ቤቱ በሀሳብ ደረጃ ያነሳው። እና እንዲህ አይነት ክስ ወይም በእንዲህ አይነት ክስ የረጅም የምርመራ ጊዜ መጠየቅ አይችልም ፖሊስ የሚል ብይን ላይ ደርሷል። ይሄም ምን ማለት ነው? እነዚህ ወጣቶች ቢከሰሱ እንኳን አምባጓሮ በመፍጠር በሚባል በሌላ አንቀጽ፣ ቀላል የሚባል አንቀጽ፣ በጥቂት ገንዘቦች ልትቀጣ የምትችልበት ቀላል አንቀጽ፣ ዋስትና ማያስከለክል ቀላል አንቀጽ ነው ሊቀጡ የሚገባቸው ጉዳዩ ጥፋት ነው ቢባል እንኳን።
ዋስትና ማያስከለክል ማለት ነው።
ከዚህ ውጭ ግን እነዚህ ወጣቶች ናቸው ግጭቱን ያነሱት፣ ወጣቶች እንዲሞቱ ሆነዋል የመሳሰሉት ነገሮች ሊሆን የሚችልበት ምክንያት የለም ነው ያለው። እንደገለጽኩልህ ቅድም ፖሊስ የጠየቀው የአስከሬን ምርመራ፣ የተጎጂዎች ከሆስፒታል የሚመጣ ነገር፣ ከዛ ውጪ ደግሞ የተለያዩ መንግስት መስሪያ ቤቶች ላይ የጻፍናቸው ደብዳቤዎች አሉ፣ እነሱ ይምጡልን የሚል ነው። በሌላ በኩል ፍርድ ቤቱ ቅድም ያልኩትን ከጠቀሰ በኋላ እነዚህ ወጣቶች አንደኛ ቋሚ መኖሪያ መስሪያ ቤት ያላቸው ናቸው። ብንለቃቸው የሚያጠፉት ሰነድ የለም። ፖሊስ ፈልገዋለሁ የሚለውን ሰነድ ሊያጠፉ የሚችሉበት አይደሉም። ተፈልገው በድጋሚ ቢጠሩ ደግሞ ሊመጡ የሚችሉ ወጣቶች ናቸው ብለን እናምናለን። ስለዚህ በ20 ሺህ ብር ዋስትና እንዲወጡ የሚል ነገር ነው የወሰነው፣ በ8 ማለት ነው። በወቅቱ ቤተሰቦቻቸው ጭምር እዛ አካባቢ የነበሩ ሰዎች ጭምር ለማናገር እንደሞከርነው ቅሬታ ነበራቸው። አንደኛ 20 ሺህ ብርም አይገባም፣ በቃ ተበዳዮች ነን። ጠበቆቻቸው ያቀረቡት ነገር አለ። ጠበቆቻቸው ያቀረቡት እንዲያውም ተበዳዮች ናቸው እነዚህ እንጂ በዳዮች አይደሉም፣ ሊታሰሩ አይገባም የሚል ነገር ነበረ። ቤተሰቦቻቸው፣ ሌሎችም የአካባቢ ሰዎች ችሎቱ ለመታዘብ የመጡ ሰዎችም ያሉት ይህንኑ ነበረ። 20 ሺህ ብር ዋስ ሊባል አይገባም ነበር ነው። በሌላ በኩል ፍርድ ቤቱ 20 ሺህ ብር ዋስ ብቻ አይደለም ያለው፣ ለኢሚግሬሽን ይጻፍና እነዚህ ሰዎች የፍርድ ሂደቱ አበቃ እስከሚባሉ ድረስ ከሀገር እንዳይወጡ እግድ ይሰጥባቸው የሚል ነው። የመዘዋወር መብታቸውን ጭምር ነፍጓል። ወንጀሉ ምን ያህል ከባድ ነው? ፍርድ ቤቱ እንዳለው የአምባጓሮ ጉዳይ ከሆነ ከሀገር እንዳይወጡ ምናምን የማገዱ ጉዳይ ምን አመጣው? Already ያው ፍርድ ቤቱ የተመለከተበት መንገድ ሊኖር ይችላል። ዞሮ ዞሮ የፍርድ ቤት ውሳኔ መከበር አለበት። የፍርድ ቤት ውሳኔ መከበር አለበት ስንል 20 ሺህ ብር ዋስ ተብለዋል እነዚህ ሰዎች። ለኢሚግሬሽን የሚጻፍ ምናምን ምናምን ጉዳይ ለፖሊስ የተሰጠ የቤት ስራ ነው የሚሆነው። 20 ሺህ ብር ዋስ ሲያስይዙ ከማረሚያ ቤት ማን ነው ከእስር ቤት ይውጡ ነው ያለው ፍርድ ቤት። So ቤተሰብ ይሄንን ተከትሎ 20 ሺህ ብር ዋስትና ከፈለ ማለት ነው። 20 ሺህ ብር ዋስትና ከፈለ። እንደከፈለ ብቻ ሳይሆን፣ ደረሰኝ ብቻ ሳይሆን ዳኛ የፈረመበት ስለከፈለ ከእስር ይፈታ የሚል ደብዳቤ ያዘና ወደ ፖሊስ ጣቢያ ሄደ። ሲሄድ ፖሊስ ጣቢያ ምንድን ነው የተባለው? ወጣቶቹን ልንፈታቸው አንችልም፣ ምክንያቱም ይግባኝ ጠይቀንባቸዋል፣ በውሳኔው አልተስማማንም የሚል ነው። በእርግጥ ይግባኝ መብት ነው በዛኛው ውሳኔ ላይ ይግባኝ መብት ነው ማለት ግን አሳማኝ የሆነውን ነገር እንደገና በሌላ ይግባኝ ማስከልከል ነው ወይ? So ይግባኝ ጠይቀንባቸዋል፣ ስለዚህ ነገ ጠዋት ፍርድ ቤት ይቀርባሉ የሚል ነገር ነው የተነሳው። በ9 እንደገና ፍርድ ቤት ቀረቡ። ለሰኞ በ12 ቀጠሮ ተሰጣቸው ማለት ነው። እነዚህ ወጣቶች በ12 ቀጠሮ ሲሰጥባቸው የቀረበውን ፋይል ደግሞ ስንመለከተው፣ ይግባኝ ያሉበትን ፋይል ስንመለከተው ፖሊስ ምንድን ነው የሚለው? እነዚህ ሰዎች ተሳትፈውባቸዋል ያልናቸውን ጉዳዮች በማስረጃ ስላላረጋገጥን ቀጠሮ ይሰጠን፣ ሊፈቱ አይገባም። ማስረጃ ማረጋገጥ የፖሊስ ኃላፊነት ነው። ስላላረጋገጥኩኝ ይህንን ማስረጃ ማረጋገጥ ስላቃተኝ ልጁ እስር ቤት ይቆይልኝ ማለት አይቻልም። ንጹህ ሰው ነው ያሰርከው፣ ተጠርጣሪ ነው፣ ወንጀለኛ አይደለም። ፍርድ ቤት በተጠርጣሪነት ነው የሚያውቀው። ስለዚህ ተጠርጣሪውን አቆይተህ አይደለም ማስረጃ የምትፈልገው፣ ተጠርጣሪውን ለቀህ ማስረጃ መፈለግ ነው። ወይ ደግሞ በተፈቀደልህ የቀጠሮ ጊዜ ማስረጃ ፈልገህ እነዚህ ወጣቶች ወንጀለኛ ሊያደርጋቸው የሚችል ማስረጃ ማምጣት ነው። ያንን ማስረጃ እስካሁን ድረስ ፖሊስ ማምጣት አልቻለም። ስለዚህ ፍርድ ቤቱ የአራዳ ምድብ ችሎት በማስረጃ ማረጋገጥ ስላልቻላችሁና ቀጣይ ደግሞ ምርመራ እናደርጋለን የምትሉት ስላላሳመነኝ በዋስ ይውጡዋል። አሁንም በድጋሚ የአስከሬን ምርመራ፣ የተለያዩ መንግስት መስሪያ ቤቶች ላይ የጻፍናቸው ነገሮች እነዚህ እስከሚመጡልንና ይላል መጨረሻው በማስረጃ ስላላረጋገጥን ወንጀለኝነታቸው ወይም ሊያስከሳቸው ድርጊት የወንጀል ተሳታፊነታቸውን በማስረጃ ስላላረጋገጥን ቀጠሮ እንዲሰጥልን ብሎ በታችኛው ፍርድ ቤት ውሳኔ አልተስማማሁም የሚል ይግባኝ አቅርቦ እንግዲህ ለሰኞ ተቀጥረዋል ማለት ነው። ስለዚህ ሐሙስ ይፈቱ የተባሉ ሰዎች እንደገና ሌላ 3 ቀን በእስር ቤት ይቆያሉ። ሰኞን ጨምሮ አራተኛው ቀን ነው የሚሆነው ማለት ነው። So በወጣቶቹ ጉዳይ ያለው ነገር ይህንን ይመስላል። እንግዲህ ጉዳዩ ወንጀለኛን መፈለግ መሆን መቻል አለበት ብዬ አምናለሁ። እኔ የባለፈውን ትዝብቴን ደግመዋለሁ። ሁለት ሶስት ነገር ልበልና ወደ ቀጣዩ አጀንዳ እናልፋለን። የባለፈው ትዝብቴ ምዕመኑ ከነዚህ ወጣቶች ጎን መቆሙን እንዴት ነው የሚያሳየው? ችሎት ተገኝቼ ነበረ። ከቤተሰቦቻቸውና ከሰፈር ሰዎቻቸው ውጪ አንድም ሰው ችሎት አልመጣም። አንድ ሰው ችሎት አልመጣም። ምንድን ነው እያደረጉ ያሉት ምዕመናን በዚህ ጉዳይ? በዚህ ጉዳይ ኮሚቴ አዋቅረናል የሚሉ አካላት ለምን አይመጡም? የፍርድ ሂደቱን ለምን አያዩ? በዚህ ጉዳይ ቤተክርስቲያን ወክላናለች የሚሉን አካላት ለምን አይመጡም? የፍርድ ሂደቱን ለምን አያዩ? በዚህ ጉዳይ ቤተክርስቲያንን እየመሩ ያሉ አካላት ለምንድን ነው መጥተው የፍርድ ሂደቱን የማያዩት? ልጆቻቸው አይደሉም የታሰሩት? ጉዳዩን ፍርድ ቤቱ እንኳን አላመንኩበትም እያለ አይደለም? ስለዚህ በዚህ ጉዳይ ከቤተሰቦቻቸው ጎን ከልጆቹ ጎን መቆም ክርስቲያናዊ ግዴታን መወጣት ማለት ምን ማለት ነው? 20 20 ሺህ ብር ዋስትና ተባሉ እነዚህ ሰዎች። ቤተሰቦቻቸው 20 20 ሺህ ብር ከየትም አምጥተው እንደሚከፍሉ አናውቅም። ይሄንን መተጋገዝ መደጋገፍ አይገባም? እና በጣም የሚያሳዝን ነገር ነበረ። በጣም ጥቂት ሰው ነው የነበረው ችሎታቸው ላይ። የሰፈር ሰዎች፣ እነሱን የሚያውቋቸው ቤተሰቦቻቸው፣ ጠበቆቻቸው ናቸው የነበሩት። እና ምዕመኑ ለምንድን ነው ያልመጣው የሚለውን ጉዳይ ስናይ ጉዳዩን ወደ ቸልተኝነት እየወሰድ ነው ያለ ይመስለኛል። ወደ ቸልተኝነት እስከተወሰደ ድረስ ደግሞ ሌላው አካል በዚህ ጉዳይ ቢቀጥልበት የሚገርም አይደለም። ቀጠሮ ቢጠይቅም፣ ይግባኝ ቢጠይቅም፣ ከይግባኝ በኋላ ይፈቱ ተብሎ ባይፈቱም ምንም አይገርምም። የሚገርመው ምዕመናን ልጆቻችን ምን እየደረሰባቸው ነው፣ የፍርድ ሂደታቸው ምን ይመስላል ብሎ ፍጹም ክርስቲያናዊ ጨዋነት ፍርድ ቤት መጥቶ ክርስቲያናዊ ግዴታውን መወጣቱ ነው። ይህንን ማድረግ አለመቻሉ ነው የሚያስገርመው። በሌላ በኩል ግን ወንጀለኛን መፈለግ ይገባል። እነዚህ ሰዎች ሞቱ የተባሉት በጸጥታ ኃይሎች በተተኮሰ ጥይት ነው። እንግዲህ የፍርድ ቤቱን ሰነድ ማቅረብ እንችላለን ስላለ በፍርድ ቤቱ ሰነድ ላይ ምክንያቱና ድርጊቱ አይገናኙም ነው ያለው ፍርድ ቤቱ። ይሄ ማለት ለእነሱ ሞት መነሻ እነዚህ ናቸው ሲባል ድርጊቱ ሲመለከት እና መነሻ ናቸው ከተባለው ነገር ጋር ሊገጥም አይችልም ይሄ ጉዳይ ማለት ነው። ስለዚህ ተኮሱ የተባሉት የጸጥታ ኃይሎች አልተያዙም ወይ? ለምንድን ነው ያልተያዙት? ማን ነው ተጠያቂ በዚህ ጉዳይ? ተኩሶ በመግደሉ ጉዳይ፣ ተኩሶ አካል በማጉደሉ ጉዳይ የአስከሬን ምርመራ፣ የሰዎች የጉዳት መጠን ማስረጃ የሚጠቀስበት ገዳይ ከተያዘ ነው እንጂ እነዚህ ወጣቶች ዘመሩ፣ ለምን አታሳልፉንም አሉ፣ ስሜታዊ ሆነው እንዲህ አሉ፣ ዱላ ይዘው ነበር የሚለው ጉዳይ ቅድም እንደተባለው የመጨረሻ ያስከስሳል ወንጀል ነው ቢባል እንኳን በአምባጓሮ ሊያስከስስ የሚችለው ነው ፍርድ ቤት እያለ ያለው።
ከግድያ ጋር ምንም
ከግድያ ጋር፣ ሁከት ከመነሳት ጋር፣ ፎቶ ከመቅደድ ጋር ምናምን ከማለት ጋር የሚያያዝ አይደለም። አረጉ ያላችሁንን ነገር በማስረጃ አላመጣችሁልንም። የሰጣችሁን ቪዲዮ የሚያሳየን በዓል እያከበሩ እንደነበረ፣ እዚያ አካባቢ በነበረው ስሜታዊ ሆኖ ህዝብ ያደረገው በነበረው ነገር ይሳተፉ እንደነበረ ነው ያየነው ነው የሚለው። ይሄ ደግሞ ለግድያ አነሳሽ ናቸው በሚል ደረጃ የሚጠቀስ አይደለም። ስለዚህ አስከሬን ምርመራ እንትን ምናምን እያሉ ልጆቹን ከማቆየት ይልቅ ገዳዮቹን ይዞ ልጆች ለሞቱባቸው ቤተሰቦች ካሳ መክፈል፣ ይቅርታ መጠየቅ፣ ገዳዮቹን ለህግ ማቅረብ፣ የህግ የበላይነት እንዲረጋገጥ ማድረግ፣ ድጋሚ እንዲህ አይነት ነገር እንዳይከሰት ማስተማሪያ ማድረግ የሚሆነው። ይሄንን ግን አይደለም እየተደረገ ያለው። ይልቁን ወንድሞቻችን ሞቱብን የሚሉት፣ ታቦት አታስገቡም ተብለው ተመልሰው ቀራንዮ መድኃኔዓለም አንድ ቀን ያደሩት ወጣቶች ናቸው እየታሰሩ ያሉት እና ይሄ ተገቢ አይደለም። ነገም ደግሞ ምዕመናን ላይ የሚያመጣው ጫና አለ። ነገም በምናከብራቸው በዓላቶች ላይ፣ ነገም በምናደርጋቸው እንቅስቃሴዎች ላይ ሁሉ ጫና የሚያሳድር ጉዳይ ነው የሚሆነውና እንዲህ ያለውን ጉዳይ ቤተክርስቲያኗን በቀላሉ ልትመለከተው አይገባም ብዬ አምናለሁ። በዚህ አጋጣሚ ይሄንን ጉዳይ የቤተክርስቲያን ልጆች ሆነው እየተከታተሉ ያሉ የህግ ባለሙያዎች ሊመሰገኑ ይገባል። ጉዳዩን እየተከታተሉት ነው። ጠበቆች የቤተክርስቲያን ልጆች ናቸው። ከቤተክርስቲያን ጋርም የተለያየ ስራ እንደሚሰሩ አውቃለሁ። ህግ ጉዳይን በተመለከተ እንዲህ ያሉ ነገሮችን እያጠነከሩና ቤተክርስቲያኒቷ በዚህ ጉዳይ እስከ መጨረሻው አካል ድረስ ሄዳ ተነጋግራ ይሄ ጉዳይ ተገቢ አይደለም፣ ገዳዮች መያዝ አለባቸው፣ ወንጀለኛ ያልሆነ ሰው ከተያዘ ወንጀለኛ ተደብቋል ማለት ነው። ስለዚህ ወንጀለኛውን ይዞ የተደበቀውን ወንጀለኛ ማውጣት ያስፈልጋል የሚል አቋም ላይ መደረስ መቻል አለበት ብዬ አምናለሁ። በዚህ ጉዳይ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እንደው ስታነሳ ምን ትዝ አለኝ፣ ያው ከታዘብከው ተገኝተህም እንደታዘብከው እንዳጫወትከን ብዙ ምዕመን አልመጣም ከሰፈር ሰዎችና ከቤተሰቦቻቸው። እየለመድነው ይመስላል አሁን ያለው ነገር መታሰር፣ መፈታት፣ social media ላይ የምንጮህበት እንደው ዝም ብለን የምንነጋገርበት፣ ከዛ ውጭ ግን ወደ ተግባር የማንቀይረው እየሆነም የመጣ ጉዳይ ይመስላል። ይሄም ያው በቀላሉ መታየት የለበትም። ምዕመኑ በደንብ ሊከታተለው እንደሚገባ እኔም አስባለሁ። ወደ ሁለተኛው አጀንዳ እንለፍ። እንደተናገርኩት እንግዲህ ገዳማት ላይ እየደረሰ ያለ ፈተና ላይ ቤተክርስቲያን ከዚህም በፊት ስናወራ ቤተክርስቲያን ችግር ላይ ነች፣ ብዙ ፈተና ላይ ነች እያልን ነው። እንደው አሁን ላይ በዚህ በዘመናችን አሁን በጊዜያችን ላይ ያለው እንደው የቤተክርስቲያን የገዳማትን ፈተና እንዴት ትመለከተዋለህ?
አመሰግናለሁ። ያው ጥቅል ጥያቄ ስለሆነ አጠቃላይ እንደ ቤተክርስቲያን በሚባለው መዋቅር ውስጥ፣ ቤተክርስቲያን በምትባለው ተቋም ውስጥ በጣም ብዙ ፈተና፣ በጣም ብዙ ጉዳት እየደረሰ እንደሆነ እሙን ነው፣ የሚታይ የሚዳሰስ ነገር ነው። ሁሉ ሰው የሚያውቀው ነው። ለዚያ ነው ቤተክርስቲያን ስደት ላይ ነች የሚባለው። ከዛ ጎን ለጎን ግን በተለይ ጦርነት አለባቸው፣ አለመግባባቶች ተከስተዋል በተባሉ አካባቢዎች ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት፣ በተለይ ትልልቆቹ ገዳማት ጉዳት ላይ ናቸው። ብዙ ጉዳት እየደረሰ ነው ብዬ አምናለሁ። በተለያዩ ቦታዎች ታላቁ የደብረ ጽሙና ገዳም የደረሰበትን ከዚህ በፊት ስንነጋገር ነበረ። ሌሎች አካባቢዎችም እነ ዋልድባ፣ አክሱም እና ሌሎችም ትልልቆቹ ገዳማት ጉዳት እንደደረሰባቸው እናውቃለን፣ ሰምተናል። እንዲህ ያሉ ጉዳዮች በሁለት ምክንያት የሚመጡ ናቸው። አንደኛ የጦርነት ቀጠና የሆኑ አካባቢዎች ላይ ለቤተ ክርስቲያን ማነው ለሃይማኖት ተቋማት እና ለሆስፒታሎች ለምናምኖች ያለመጠንቀቅ፣ እንዲያው ዝም ብሎ በቸልተኝነት እዛ አካባቢ ላይ ጦርነቱ እንዲደረግ ማድረግ፣ ጦርነቱ ከዛ አካባቢ እንዳይርቅ ማድረግ ሲሆን ገዳማቱ፣ ሆስፒታሎች እና ሌሎችም ማህበራዊ ተቋማት እንዲወድሙ፣ ጉዳት እንዲደርስባቸው ይሆናል። አንደኛው ምክንያት። ሁለተኛው ምክንያት ደግሞ ሆን ተብሎ አንዳንድ ቦታ ላይ ሆን ተብሎ ለዘረፋ ተገብቶ ድብደባ ተፈጽሞ፣ ለምሳሌ ደብረ ጽሙና የሆነው ይሄ ነው አይደል? ተገብቶ ገዳሙ ላይ ያሉ ቅርሶች ተወስደው ገዳሙን ይጠብቁ የነበሩ ሰዎች የያዟቸው ትጥቆች እንዲወሰዱ ተደርገው ነው የሆነው። እንደ ጮቢ መድኃኔዓለም አይነቶቹ ደግሞ ሙሉ በሙሉ ተቃጥለው እንዲወድሙ ነው የተደረጉት። ይሄ target ተደርጎ የሆነ ነገር ነው ጉዳዩ። ሌሎችም አካባቢዎች እንዲህ ያለ ተመሳሳይ ነገር አለ። አካባቢው ላይ ማውደም፣ መዝረፍ እና የመሳሰሉት ነገሮች የሚሆንበት ሂደት አለ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት በተለይ በጣም ከባድ ፈተና ላይ ነው ያለው። እንደሚታወቀው በስርዓተ ገዳም መነኮሳት ከጸሎት ወደ እግዚአብሔር ከመለመን ባሻገር ልማት ያለማሉ። የተለያዩ እደ ጥበብ ይሰራሉ፣ እርሻ ይታረሳል፣ የሚመረቱ ምርቶች አሉ። ስራ አይፈቱም። መነኮሳቱ ገዳሙ ላይ ስራ ሲሰሩ ነው የሚውሉትና እነዚህ የሚሰሩባቸውን ማሽኖች የመውሰድ፣ የማውደም፣ የማውላለቅ፣ ያመረቷቸውን ምርቶች የማውደም፣ የመዝረፍ፣ ራሱ ህንፃ ቤተክርስቲያናት ላይና የመነኮሳት መኖሪያ የአበው መቀመጫ ቦታዎች ላይም እንደዚሁ ደግሞ ውድመት እንዲደርስ የማድረግ እንቅስቃሴ በተለያየ ጊዜ ሆኗል። በጣም የሚያሳዝነው ጦርነቱን የሚያደርጉ ወገኖች ወይም ለመዝረፍ የሚፈልጉ፣ ለማጥፋት የሚፈልጉ ወገኖች የሚያደርጉት ነገር አይደለም። እኛ ራሳችን እንደ ኦርቶዶክሳዊ በተቋም ደረጃ ቁጭ ብለን የቱ ወድሟል፣ ለምን ወደመ፣ የትኞቹን እንጠብቅ፣ እዚህ አካባቢ ሲወድም ምንድን ነው የወደመብን ቅርስ፣ ምንድን ነው ያጣነው፣ አሁንስ ምን አለን የሚለውን ነገር በተገቢው መልኩ ባለመመዝገባችንና ትኩረት የሚፈልጉ ገዳማት ላይ ትኩረት አለመስጠታችን አሁንም ሌሎች ደግሞ ለውድመት እየተጋለጡ እንዲመጡ ያደረገ ይመስለኛል። እና በጥቅሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ከሰው የተነጠሉ፣ ራሱን የቻለ ግሁሳኑ የሚኖሩበት ጥብቅ ደንና በረሃ ከመሆኑ አንጻር ይሄ ለውንብድና፣ ለዝርፊያ፣ እዚያ አካባቢ ለመሸመቅ፣ እዚያ አካባቢ የሆነ ነገር ለማድረግ የተመቸ ስለሆነ፣ ገዳማውያኑም ደግሞ በጸሎት የሚኖሩ ግሁሳን ስለሆኑ እነሱን መጉዳት፣ መዝረፍ፣ መቀማት እና ጉዳት ማድረስ የመሳሰሉ ነገሮች እንደ ማሸነፍ ስልት እየተወሰደ ያለበት ሁኔታ በተደጋጋሚ ጊዜ አይተናል። ይሄ ለከሌ የሚሰጠው ለከሌ የሚተው አይደለም።
በሁሉም መልኩ ኦርቶዶክሳዊ ገዳማት ላይ ለሚደርሰው ውድመት እያንዳንዱ አካል የድርሻውን የሚያነሳ ጉዳይ ነው ብዬ ነው የማምነው።
እግዚአብሔር ይስጥልኝ። እንደው በዚህ ሚዲያ እየተዋወቀ ያለ አለ፣ ሰሞኑን እየተዋወቀ ያለ በላሊበላ አካባቢ የሚገኙት የአሸተን ቅድስት ማርያምና የቅዱስ ነአኩቶ ለአብ ገዳም ችግር ላይ እንደሆኑ እየሰማን ነው። ሌሎቹም አብያተ ክርስቲያናት ካህናቱ በችግር ምክንያት ቤተክርስቲያንን ጥለው እየተሰደዱ ወደ ሌላ ቦታ እየፈለሱ ነው፣ አሁን ባለው ችግር ምክንያት ማለት ነው። እንግዲህ ከሌላ ጊዜ በተለየ ትብብር የሚፈልግ ጊዜ ነው። ትብብር የሚፈልግ ጊዜ ነው። ቤተክርስቲያን አገልጋዮቿ እየሄዱ ነው። አገልግሎት እየታጎለ ያለበት ሁኔታ ነው ያለው። ስለዚህ ሁሉም ድርሻ አለው ብለን እናስባለን። ግን እየተደረገ አይደለም ማለት አይደለም። በተወሰነ መልኩ የሚሞከር ሁኔታ አለ። ግን ከዚህ በላይ ደግሞ ስለሚያስፈልግ እንደው ይህን ጊዜ ከማለፍ አንጻር፣ ችግሩንም ከመቅረፍ አንጻር አሁን አንተ ያነሳቸው አሉ አብያተ ክርስቲያናት እየፈረሱ፣ እየተቃጠሉ፣ እየተዘረፉ ያሉበት ሁኔታ አለ። ግን እነሱንም ጨምሮ አሁንም ደግሞ በቤተክርስቲያን አገልጋዮች ላይ የሚደርሰውንም ችግር ከማለፍ አንጻር እንደው ምን መደረግ እንዳለበት የተወሰነ አንስተን እንጠቅል።
መጀመሪያ በአብያተ ክርስቲያናት ላይ ጉዳት የሚያደርሱ ወገኖች ባለማወቅ ከሆነ ጉዳዩ ማወቅ ይገባቸዋል። ሆን ተብሎ የሆነውን ነገር እንግዲህ አውቆ የተኛን ቢቀሰቅሱት አይነቃም ነው። ግን ባለማወቅ ከሆነ መታወቅ ያለበት ቤተክርስቲያን ዘር የላትም። ብሔር ብለው ዛሬ እነሱ የሚጠሩት ጉዳይ በቤተ ክርስቲያን ውስጥ አይታወቅም። መነኮሳት እንኳን ከዚህ መጡ ከዚያ መጡ ሊባሉ የዓለም ስማቸውን ቀይረው በምንኩስና በተሰጣቸው ስም የሚጠሩ፣ ዓለምን ትተው በገዳም የሚኖሩ በዛ አካባቢ የተወሰኑ መነኮሳት የሚኖሩበት ነው ገዳም። ስለዚህ ይሄኛው ባኮረፈ ቁጥር፣ ያኛው በተቆጣ ቁጥር፣ ይሄ ጉልበቴን ልፈትሽ ባለ ቁጥር፣ ያኛው ደግሞ አስታግሳለሁ ባለ ቁጥር ወደ ኦርቶዶክሳዊ ገዳማት እና ወደ መነኮሳት በዓት እየሄዱ ጉዳት ማድረስ ለማንም አይጠቅምም። አሳካዋለሁ የምትለውን ዓላማ ጭራሽ እንዳይሳካ ማድረግ ነው የሚሆነው። ቤተ ክርስቲያን ከየትኛውም ወገን ጎን አትቆምም። በተለይ ገዳማት በዚህ ጉዳይ ላይ ወደ እግዚአብሔር ከመጸለይ፣ ወደ እግዚአብሔር ከማመልከት፣ የሰው ሞት እንዲቆም፣ ረሃብ እንዲወገድ፣ እርስ በርስ መገዳደል እንዲቆም ከመጸለይና ወደ እግዚአብሔር ከማመልከት ውጪ ሌላ ሚና የላቸውም። እንዲህ ያሉትን ገዳማት የነከሌ ናቸው ብሎ ማውደም ወይም እነከሌ ተሸሽገውበታል ብለው ጉዳት ማድረስ ለማንም አይጠቅምም፣ ለማንም አይጠቅምም። ይሄንን የምለው በ TPLF በኩል፣ በመንግስት በኩል፣ በኦነግ በኩል፣ በሌላውም በኩል ገዳማት አካባቢ የሚደርሰው ጉዳይ ላይ በልዩ ትኩረት መመልከት አለባቸው ብዬ ስለማምን ነው። አሁን ይህንን ስልህ ግን አውቀው በዓላማ ቤተ ክርስቲያንን እናጠፋለን፣ መዝጋት አለብን ያሉ፣ አሁን እኔ እናንተ የምንነጋገረው ስለ ተራቡ ሰዎች፣ ሊበተን ስላለ ቤተ ክርስቲያን እንጂ ብዙ ቦታዎች ላይ እኮ ተዘግተዋል። ብፁዕ አቡነ ቀውስጦስ የእኛ ተዋሕዶ ሚዲያ ማዕከል ያዘጋጀው ጉባኤ ላይ ሲናገሩ ነበራል። 51 ቤተክርስቲያን ተዘግቶብኛል ነው ያሉት። ግማሹ በችግር ነው፣ ግማሹ እንዲዘጋ ስለሆነ በጸጥታ ችግር የሆነ ነው። ሌሎች አካባቢዎችም ላይ እንደዚሁ የተዘጉ አብያተ ክርስቲያናት አሉ። ይሄ ሆን ብሎ ቤተክርስቲያንን ለማዘጋት፣ ለማጥፋት፣ ክርስትናን ለማዳከም የሚደረግ ነገር ስለሆነ ለእነሱ አይደለም እየመከርን ያለ ነው። ግን ቆም ብለው ማሰብ አለባቸው። ያለማወቅ ነው የሚሉ አካላት ካሉ። በሁለተኛ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዋቅር አካላት ደጋግሜ የማነሳው በዚህ ጉዳይ ማሰብ ያለባቸው ነገር አለ። ገዳማት ሲጠፉ አብረው የሚጠፉ ብዙ ነገሮች አሉ። ቅርሶቻችን ይጠፋሉ፣ እሴቶቻችን ይጠፋሉ። አገር ያቆየቻቸው መልካም የሆኑ ባህሎች፣ መልካም የሆኑ ትውፊቶች ሁሉ አብረው ይጠፋሉ። እርስ በርሱ የሚገዳደል፣ እርስ በርሱ የሚጫረስ፣ ወንድሙን ገድሎ በመፎከር በመጨፈር የሚደሰት ትውልድ ነው የሚፈጠረው። እሴቶቻችንን አጥፍተን፣ ትውፊቶቻችንን አጥፍተን ማለት ነው። በሌላ መልኩ ለሀገር የሚጸልዩ፣ ዕለት በዕለት ስለ ሀገር የሚያለቅሱ፣ ከአምላካቸው ጋር ብቻ የሚነጋገሩ መነኮሳት በዓት ነው እየወደመ ያለው። ይህንንም ነው የምናጣው። በእኛ ብቃት፣ በእኛ ቅድስና፣ በእኛ ጽድቅ፣ በእኛ ንጽህና አይደለም እየኖርን ያለ ነው። ስለዚህ ገዳማት በተነኩ ቁጥር እየሆነ ያለው ነገር ገዳማውያኑን ነው እያሳደድን ያለ ነው።
የሚጸልዩንን አካላት ነው እያስቀየምን ያለ ነው። ከእግዚአብሔር ጋር ነው እየተጣላን ያለ ነው። ሌላ ቁጣ ነው እየጠራን ያለ ነው። ስለዚህ እንዲህ ያለ ጉዳት በመጣብን ጊዜ ምንድን ነው ማድረግ ያለብን ስለሚለው ጉዳይ ቁጭ ብለን መነጋገር አለብን። የገዳማት መምሪያ የሚባል መምሪያ አለ። ይሄ መምሪያ በተለይ list out ተደርጎ እያንዳንዱ ገዳም፣ እያንዳንዱ ደብር፣ እያንዳንዱ ቤተክርስቲያን፣ እያንዳንዱ አጥቢያ ምን ደረሰበት፣ የደረሰበት ጉዳት ምንድን ነው፣ በምን ይተካል ብሎ ይፋ ማድረግ አለበት። ይህንን ጉዳይ አንዳንድ ቦታዎች የጦርነት ቀጠናዎች ስለሆኑ ጥናት አድርጎ ይሄ ነው የሆነው፣ ይሄ ነው የሆነው ማለት ላይ ማይቻል ሊሆን ይችላል። ግን የሚቻሉትንም ቢሆን ይፋ ማድረግ ያስፈልጋል። ምዕመናን ደግሞ እንግዲህ እንዲህ ያለ ጉዳይ ሲመጣ እናውቃለን። አሁን ሁሉ ሰው በችግር ወቅት ነው ያለ ነው። ለገዳማት እህል ጭኖ የሚሄደው፣ ጧፍ ዕጣን ጭኖ የሚሄደው፣ ንዋየ ቅድሳት ገዝቶ የሚሄደው ሁሉ በችግር ላይ ነው ያለው። አሁን አንዱ አንዱን የሚረዳበት ዘመን አይደለም። ግን ደግሞ የቤተ ክርስቲያን ጉዳይ ቤተ ክርስቲያን ትዘጋ የምንልበት አይደለም። እኛ ካለን ላይ ቆርሰን ቤተ ክርስቲያን እንዳትዘጋ እናደርጋለን እንጂ። ስለዚህ ለነዚህ በተለይ በጦርነት ምክንያት ካህናቶቻቸው ለተራቡ፣ አብያተ ክርስቲያናት ለተዘጉባቸው፣ የተለያዩ ችግሮች ለደረሱባቸው ሰቆጣ፣ የሰሜን ወሎ፣ ደቡብ ወሎን በከፊል እና ሌሎችም አካባቢዎች፣ ኦሮሚያ በተመሳሳይ ብዙ ቦታዎች ላይ፣ እነዚህን የመሳሰሉ ቦታዎች ላይ ምዕመኑ ማድረግ ያለበትን ነገር ከአቅሙ በአቅሙ፣ እንዲያው ሰው ስለተረባረበ መረባረብ አይደለም። ምንድነው ማድረግ ያለብኝ? የትኛው ቤተክርስቲያን ላይ ማድረስ አለብኝ? የችግሩ ብዛት፣ የችግሩ ግዝፈት፣ የችግሩ ጽናት የት አካባቢ ይጎላል? ስለዚህ የቱ አካባቢ ማድረግ አለብኝ ብሎ እየተናበቡ አንዱ ለሆነ ነገር ሲያደርግ አንዱ ደግሞ ሌላ አካባቢ እያደረጉ ይህንን ክፉ ጊዜ ማለፍ ይገባናል ብዬ አምናለሁ። ምክንያቱም ገዳማቱ ከሌሉ የለንም፣ መነኮሳቱ ከሌሉ የለንም፣ ቤተክርስቲያን ከሌለች የለንም። መኖር የቻልነው በገዳማውያኑ ጸሎት፣ በገዳማቱ መስራቾች ቃል ኪዳን፣ በቅዱሳን አበው ጸሎትና ምልጃ እንዲሁም በፈቃደ እግዚአብሔር ነው። ከዚህ ውጭ የሆነ ሕይወት የለም። ይህንን ማስቀጠል የምንችለው ቅዱሳኑ ቃል ኪዳን የተቀበሉበትን ቦታ ስንጠብቅ፣ የቅዱሳኑ ልጆች ሆነው ለእኛ እየጸለዩ ያሉ አበው እንዳይበተኑ እንዳይፈልሱ ስናደርግ፣ በገዳም ያሉ የቃል ኪዳን ቦታዎቻችን እንዲጠበቁ ስናደርግና እነሱም እንዳይፈቱ ማድረግ ስንችል ነው። ይህ እስካልሆነ ድረስ ምንም ነገር የለንም። ከነዚህ ውጭ ምን አለን? ዓለም በጦርነት እየታመሰ ባለበት ጊዜ፣ በሽታው ሁሉ ነገር ተደራርቦ ትናንት ያየነው ሰው ነገ ማናይበት በዚህ ክፉ ዘመን ምንድን ነው ያለን ከገዳማችን ውጭ? ምንድን ነው ያለን ከመነኮሳት ውጭ? በአጠቃላይ ከእግዚአብሔር ውጭ ምንድን ነው ያለን? ስለዚህ ይህንን ጉዳይ አስቦ ምዕመኑ መረዳዳት፣ ይህን ክፉ ጊዜ እንዲያልፉ ማድረግ ይገባል። ብዙ ገዳማት ናቸው የሚያለቅሱት፣ ብዙ ገዳማት ናቸው ሊዘጉ የደረሱት፣ ብዙ ብፁዓን ሊቃነ ጳጳሳት ናቸው በእኔ አካባቢ በእኔ ሀገረ ስብከት ይሄን ያህል አብያተ ክርስቲያናት ጧፍ አጥተዋል። ጧፍ አጥተው ጋቢያቸውን እየቀደዱ እያነደዱ የሚቀድሱ አብያተ ክርስቲያናት አሉ። ዕጣን አጥተው ማዕጠንት የሌላቸው ቦታዎች አሉ። ዘቢብ አጥተው ቅዳሴ የሚታጎልባቸው ቦታዎች አሉ። እነዚህን ነገሮች በጣም ከትንሹ ጀምረን በየአካባቢው ላይ መደገፍ መጀመር ብንችል ብዙ ነገሮችን ማስተካከል እንችላለን የሚል እምነት አለኝ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ መሪጌታ፣ ጥሩ ሀሳቦችን አንስተሃል። ተመልካቾቻችን እንግዲህ እንደተከታተላችሁት በሁለቱም አጀንዳዎች ላይ ጥሩ ጥሩ ሀሳቦችን ለማንሳት ሞክሯል መሪጌታ። እንደተባለው መጋቢት 9 ዕለተ ሰኞ ማለት ነው፣ ወጣቶቹ ቀጠሮ ስላላቸው ፍርድ ቤት ሁላችንም ሄደን ሂደቱን መከታተል ያስፈልገናል። ከዛ ውጪ ደግሞ ገዳማቱ ችግር ላይ እንደሆኑም ለማንሳት ሞክረናል። ስለዚህ እርግጥ ነው ያለንበት ወቅት ትንሽ አስቸጋሪ ነው። ብዙ ሰው ችግር ላይ እንዳለ ይታወቃል። ነገር ግን ገዳማቱ ደግሞ እንዳይዘጉ ትንሽም ብትሆን የቻልነውን አስተዋጽኦ ማድረግ ይገባናል ብዬ መልእክቴን ለማስተላለፍ እፈልጋለሁ። የዛሬው መርሃ ግብራችን ይህንን ይመስል ነበር። ቀጣይ ሳምንት በተመሳሳይ ፕሮግራም በሌላ አጀንዳ እንገናኛለን። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል። ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።